ስራችን ስለሆነ ከልብ እናመሰግናለን። እንደምን ዋላችሁ ተመልካቾቻችን። የሰዓቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከቢዝነስ ዜናዎቹ ጋር ሂሩት አልታሰብ ነኝ። አብራችሁን ቆዩ። በሶማሌ ክልል የኮንትሮባንድ እንቅስቃሴን ለመቀነስ መደበኛውን የንግድ ስርዓት በህግ በማዕቀፍና በሌሎች አሰራሮች መደገፍ እንደሚገባ ተገለጸ። በሌላ በኩል የቁጥጥር ስርዓቱን ለማጠናከር አስፈላጊውን ግብዓት ሊቀርብ እንደሚገባም ተመላክቷል። ዮሞገስ ተጨማሪ አለው።
ይህ ቶጎ ጫሌ ነው። በዚህ ስፍራ የኢትዮጵያና የሶማሌላንድ ሕዝቦች የተጠናከረ ግንኙነት ከሌሎች አካባቢዎች በተሻለ የሚስተዋልበት መሆኑ ይነገራል። የማያቋርጥ የሰዎችና የተሽከርካሪዎች ፍሰት እንዲሁም የተሟሟቀ የንግድ እንቅስቃሴ የአካባቢው ድምቀት ነው። በሌላ በኩል አካባቢው የኮንትሮባንድ ዕቃዎች በስፋት ለማስገባት የሚሞከርበትም ነው። በዚህ መስመር የተለያዩ የኤሌክትሮኒክስ ዕቃዎች፣ የህፃናት ምግቦች፣ የውጭ ሀገራት ገንዘቦች፣ መድኃኒቶች፣ የጦር መሳሪያዎችና ሌሎች ምርቶች በህገ ወጥ መንገድ የሚገቡበት ወይም የሚወጡበትም ነው። በቶጎ ጫሌ የመቆጣጠሪያ ጣቢያ በፈታሽነት የሚሰራው ሀብቴ ኃይለ ኪሮስ በተለያየ መንገድ የተለያዩ የኮንትሮባንድ ምርቶች ለማስገባት እንደሚሞክር ይገልጻል። ይህንን ችግር ለመከላከል በሚደረገው ጥረት ደግሞ የግብዓት እጥረት የፍተሻውን ስራ አድካሚ እንዳደረገው ይገልጻል።
ተመጣጣኝ ነው ማለት አትችልም። ምክንያቱም አንደኛ የሰራተኛውን ኃይል እዚህ ጋር ኬላ ባለው ነው ሊቋቋም የሚችለው። ከኬላ ውጭ ግን አመራሩና ባለድርሻ አካሎች ናቸው እነሱ። እነዛ ደግሞ ካለው የመኪና ተሽከርካሪ አለ ለዚህ አካባቢ ለዚህ ሜዳ የሚያስፈልገው ማለት ነው። እና በየአቅጣጫው መሯሯጥ ያስፈልጋል። የአመራር ብዛትም የተሽከርካሪውም በዛ ጋር የመልክዓ ምድሩንም ታክሎበት አመችነቱ በጣም ፈታኝ ነው።
በኢትዮጵያ የ2011 በጀት ዓመት 9 ወራት ብቻ ከ700 ሚሊዮን ብር በላይ የሚገመት የኮንትሮባንድ ገቢና ወጪ ዕቃ ተይዟል። ከዚህ ውስጥ 163 ሚሊዮን ብር የሚገመተው ደግሞ ከዚህ የቶጎ ጫሌ መቆጣጠሪያ ጣቢያ የተያዘ ነው።
ዋነች ሞተርና
በጉምሩክ ኮሚሽን የጅግጅጋ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ደመላሽ ተሾመ ባለፉት ወራት የኮንትሮባንድ ምርቶችን በመያዝ በኩል የተሻለ ውጤት መመዝገቡን ይገልጻሉ።
ተወት የተባለ እንደ ተቋም
ይሁን እንጂ የኮንትሮባንድ እንቅስቃሴን በአስተማማኝ መልኩ ለመግታት የባለድርሻዎች ተሳትፎ ወሳኝ ነው ይላሉ።
ትግሉ የጋራ መሆን መቻል ይኖርበታል። መንግስትም በተቻለው አይነት መልኩ attention ሊሰጣቸው የሚገቡ በርካታ ነገሮች አሉ። ዛሬ ኮንትሮባንዲስቱ ከኛ በላይ ጉልበት አለው። በተለይ እኛ በቂ ሎጂስቲክስ አንይዝ ነው፣ በ commitment ነው ስራዎች እየተሰሩ ያሉት ሌት ተቀን አንድ ተሽከርካሪ በመያዝ። አሁን እኔ በምመራው ቅርንጫፍ ጽሕፈት ቤት ውስጥ 16 ቅርንጫፍ መቆጣጠሪያ ጣቢያዎች አሉ። ከ16ቱ መቆጣጠሪያ ጣቢያዎች ሶስት መቆጣጠሪያ ጣቢያዎች ናቸው ያውም ጉልበታቸው እጅግ የደከመ ተሽከርካሪዎች የያዘ። ስለዚህ በዚህ ጉልበት ነው ኮንትሮባንዲስቱን እየተከታተልን፣ እየተዋጋን፣ እየተፋለምንና በቁጥጥር ስር እያዋልን ያለ ነው።
በጅግጅጋ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር የሆኑትና በኮንትሮባንድ ንግድ ላይ በተሰራ ጥናት ተሳታፊ የነበሩት አቶ አብታሙ ግርባ መደበኛ የምርት አቅርቦት አለመጠናከር ለኮንትሮባንድ መስፋፋት ተጠቃሽ ምክንያት ነው ይላሉ። ታዲያ መደበኛ የንግድ ስርዓትን በማጠናከር ኮንትሮባንድን መቀነስ እንደሚቻልም ይገልጻሉ።
አቅርቦት አለ ወይ? ለምሳሌ ከመሀል ሀገር የሚመጡ ምርቶች፣ produce የሚደረጉ እቃዎች check ብታደርግ፣ survey ብታደርግ የምታገኝበት ሁኔታ የለም። አቅራቢዎች agent ኦች የሏቸውም። ብዙ የመሀል ሀገር ድርጅቶች ከ600 ቢርቀንም ከዚህ ወደ አዲስ አበባ economic distance ኡ፣ ማነው physical distance ኡ ሶማሊያ 1000 ምናምን ቢሆን ለእኛ የሚቀርበን economic distance ግን እዛ ነው። ለምን አቅርቦቱ የሚመጣው ከዛ ነው። እነዚህ ነገሮች support መደረግ አለባቸው። ዝም ብሎ ይምጡ ማለት አይደለም። መጥተውስ የህግ ድጋፍ ያገኛሉ ወይ? የታክስ ስርዓቱ፣ የ tax registration ኑ፣ እነዚህ እነዚህ ሁሉ factor ኦች አሉ። በጥናታችን ላይ ያስቀመጥናቸው ነገሮች አሉ።
ባለፉት 10 ወራት የተሻለ ስራ መሰራቱን የሚገልጸው በጉምሩክ ኮሚሽን የጅግጅጋ ቅርንጫፍ ከባለፈው ዓመት 3 እጥፍ የሚበልጥ የኮንትሮባንድ ገቢና ወጪ ዕቃ መያዙን ጠቁሟል። እንደ ጽሕፈት ቤቱ መረጃ በ2010 በጀት ዓመት 10 ወራት የተያዘው የኮንትሮባንድ ዕቃ 77.6 ሚሊዮን ብር የሚገመት ሲሆን በ2011 በጀት ዓመት ደግሞ 224 ሚሊዮን ብር መሆኑን ገልጸዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የሶማሌ ክልል ምክትል ርዕሰ መስተዳደር አቶ አደም ፋራ በክልሉ ኮንትሮባንድን ለመከላከል በርካታ እርምጃዎች መወሰዳቸውን ገልጸዋል። ምክትል ርዕሰ መስተዳደሩ በተለይም በመንግስታዊና በጸጥታ መዋቅሮች እንዲሁም በህዝባዊ አደረጃጀቶች ውስጥ በመሆን በኮንትሮባንድ ንግዱ የተሰማሩ ግለሰቦችን በመለየት የእርምት እርምጃዎች እንደተወሰዱባቸው ገልጸዋል። ምክትል ርዕሰ መስተዳድር አቶ አደም ኮንትሮባንድን ለመከላከል በተሰሩ ስራዎች ውጤት ተመዝግቧልም ብለዋል።
ኮንትሮባንዲስቶችና ሌሎች ህገወጥ ተግባራትን የሚፈጽሙ አካላት በክልሉ ልማትና እድገት ላይ ያሳደሩትን አሉታዊ ተጽዕኖ በጥልቀት ካየም በኋላ ሁሉንም የሚመለከታቸው አካላት በማሳተፍ ኮንትሮባንድና ህገወጥ ንግድን በተቀናጀ መልኩ መከላከልና መቆጣጠር እንዳለብን ተግባብተናል።
ተግባራዊ እንቅስቃሴም ተጀምሯል። በክልሉ ውስጥ ያለው የኮንትሮባንድና ህገወጥ ንግድ እንቅስቃሴ ከጊዜ ወደ ጊዜ እየቀነሰ ያለበት ሁኔታ ነው ያለው። ይሁንና የሚፈለገው ደረጃ ላይ ደርሷል ብለን አናምንም። በቀጣይም ከፌዴራል የሚመለከታቸው ተቋማት እና ከህዝቡ ጋር በመተባበር ኮንትሮባንድና ህገወጥ ንግድ እንቅስቃሴን በከፍተኛ ደረጃ የመቆጣጠርና የመቀነስ ስራ ትኩረት ሰጥተን እንሰራለን።
በሌላ በኩል ምክትል ርዕሰ መስተዳድሩ የመሰረታዊ እቃዎች አቅርቦትን በህጋዊ መንገድ ለማከናወን ክልሉ ከሚመለከታቸው አካላት ጋር እየሰራ ነው ብለዋል።
ከህብረተሰቡ የሚነሱ ጥያቄዎች አሉ። በተለይ ምግብ ነክ የሆኑ በአካባቢ የማይመረቱ ነገር ግን ከህዝቡ አኗኗር ዘይቤ አኳያ ህዝቡ በስፋት የሚጠቀሙባቸው ሸቀጦች አሉ። ስለዚህ እነዛን ሸቀጦች እና ምግብ ነክ እቃዎች ህብረተሰቡ በህጋዊ በሆነ መልኩ የሚያገኝበትን ሁኔታ መፍጠር ከሚመለከታቸው አካላት ጋር ሆነን በቀጣይ የምንሰራው ስራ ይሆናል። ይሁንና በሀገር ኢኮኖሚ ላይ እንደዚሁም በህዝቡ ላይ ከፍተኛ የሆነ ማህበራዊና ፖለቲካዊ ጉዳት የሚያመጡ የኮንትሮባንድ እቃዎች፣ በህገወጥ ንግድ የሚገቡ እቃዎችን በከፍተኛ ደረጃ ለመከላከልና ለመቆጣጠር በአመራርም ሆነ ከህዝቡ ጋር መግባባቱ አለ።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የጉምሩክ ኮሚሽን ምክትል ኮሚሽነር አቶ ሙሉጌታ በየነን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው ዜናውንም እርሶም ተከታትለውታል። እስቲ በ2000 በጀት ዓመት በተለይም የጸረ ኮንትሮባንድ እንቅስቃሴውን ለመግታት የሰራችኋቸው ስራዎች ምን ያህል ውጤታማ ናቸው?
አመሰግናለሁ። እንግዲህ በ2011 ባለፉት 11 ወራት የተከናወኑ ስራዎች ምን ያክል ውጤታማ ናቸው ለሚለው ሶስት መሰረታዊ ስትራቴጂዎችን ይዘን ነበር ስራ የጀመርነው። አንደኛው የግንዛቤ ማስጨበጥ ስትራቴጂ ብለን ያልነው ነው። ከዚህ በርከት ያሉ የተግባቦት መድረኮች አካሂደን ነበር። የህዝብ ለህዝብ የባለድርሻ መድረኮች አካሂደን ነበር። ከዚህ ያተረፍነው ምንድን ነው? እንደ ውጤት የኮንትሮባንድ በመከላከሉ፣ በመጠቆሙ፣ በማስያዙ የህብረተሰብ ተሳትፎ ጨምሮ አግኝተናል። ይህን ከዚህ አንጻር ውጤት ነው ብለን የምንወስደው ነው ማለት ነው። ሁለተኛው ከአደረጃጀት ከህግ ማሻሻያ አንጻር ይዘን የነበረው እቅድ እሱም ውጤት አምጥቷል ብለን የምናስበው አንዱ በህግ ደረጃ የጉምሩክ ፖሊስ እንዲቋቋም ደንብ ማጸደቅ የተቻለበት አመት ነው። ሁለተኛ ከፌዴራል ፖሊስ ጋር በጋራ ሊያሰራ የሚችል memorandum of understanding ተዘጋጅቶ ፊርማ የተፈረመበትና ወደ ስራ የተገባበት፣ ኬላዎችን መልሶ የማደራጀት ስራዎች የሰራንበትና የነዚህ የሁለቱ ስትራቴጂዎች ድምር ውጤት ሶስተኛው ስትራቴጂና የህግ ማስከበር ስትራቴጂ የምንለው ላይ ቀላል የማይባሉ ኮንትሮባንዲስቶች ላይ ባደረግናቸው ኦፕሬሽኖች በ11 ወር ብቻ 1.2 ቢሊየን ዋጋ የገንዘብ ዋጋ ያላቸው እቃዎች መቆጣጠር የቻልንበትን ሁኔታ አለ። ሁለተኛ ተጠርጣሪዎችን ወደ 899 ተጠርጣሪዎችን በቁጥጥር ስር ያዋልንበትና ለህግ ያቀረብንበት ሁኔታ አለ ማለት ነው። ስለዚህ ይሄን እንደ ውጤት ልንወስደው እንችላለን ማለት ነው።
በተለይም ይህንን የኮንትሮባንድ እንቅስቃሴዎችን አሁንም ለመቆጣጠር በተለይም የመቆጣጠሪያ ጣቢያዎችን በግብዓትም ደረጃ ድጋፍ ከማድረግ አንጻር የተከናወኑ ተግባራት ምንድን ናቸው የሚለውን ስንመልከት።
ጥሩ ጥያቄ ነው። እነዚህ ኬላዎች መቆጣጠሪያ እና መቅረጫ ጣቢያዎች የምንላቸው በግብአት በጣም በወረዱ ደረጃ ነው የነበረው ማለት ነው። ለሰራተኛ ማረፊያ ከዝናብና ከፀሐይ መጠለያ እንኳን ያልነበረበት ሁኔታ ነው የነበረው። አሁን ባለፉት 5 ወራት በተደረገው ርብርብ በተለይ ከገንዘብ ሚኒስቴር ጋር በጋራ ተሰርቶ በቅርንጫፍ ጽሕፈት ቤት ደረጃ አንዳንድ ተሽከርካሪ እንዲደርሳቸው የተደረገበት ሁኔታ አለ። መጠለያዎቻቸውን መሰረታዊ የሆኑ ግብአቶችን በማቅረብ መጠለያዎችን የማሰራት ስራዎች ተከናውነዋል። አሁንም ጥገና የሚፈልጉት እየተጠገኑ ያለበት ሁኔታ አለ። ይሄንን ለውጥ አለ ብለን ነው የምንወስደው። ነገር ግን አሁንም ኮንትሮባንዲስቱ ካለው ትጥቅ አንጻር፣ ኮንትሮባንዲስቱ ከሚጠቀመው ቴክኖሎጂ አንጻር፣ ተሽከርካሪ አንጻር የግብአት አቅርቦቱ በጣም ከፍ ብሎ መቀጠል አለበት ብለን ከፊት ለፊታችን ካስቀመጥናቸው የቤት ስራዎች አንዱ እያንዳንዱን ኬላ በዛ ደረጃ በግብአት የማስታጠቅ ስራ ነው ማለት ነው።
መልካም፣ እንግዲህ ምክትል ኮሚሽነር፣ በመጨረሻም እስቲ ይህንኑ ስራ አጠናክራችሁ ለመቀጠል በተለይም ከባለድርሻ አካላት ጋራ ለመስራት ያቀዳችኋቸው እቅዶች ምንድን ናቸው? አጠር አድርገው ቢነግሩን።
2012 ላይ በጣም አጠናክረን የምንቀጥለው አንዱ በ2011 ጥቂት ስራዎች፣ ጥቂት ሩጫዎች ሮጠን ጥቂት ውጤቶች ያገኘንበት የባለድርሻ ቅንጅት ጉዳይ ነው። ይሄ ቅንጅት ከፍ ባለ ቁጥር ከፍ ያለ ውጤት ስለሚያመጣ ከባለድርሻ ቅንጅት አንጻር በተለይ የጸጥታ አስከባሪዎች፣ በተለይ መስተዳድሮች፣ በተለይ በየደረጃው ካለው የህብረተሰብ አካል ጋር ያለን ቅንጅታዊ አሰራር አንዱ ከፊት ለፊታችን ያስቀመጥነው ትልቅ ጉዳይ ነው። ሁለተኛው ምቹ ሁኔታ መፍጠር ነው። ኮንትሮባንድ የምንከላከለው ለህጋዊ ንግዱ ምቹ ሁኔታ መፈጠር አለበት። ለወጪ ንግዱ ምቹ ሁኔታ መፈጠር አለበት። ለ consumers ወይም ደግሞ የፍጆታ እቃ ለሚጠቀመው የህብረተሰብ ክፍል ምቹ ሁኔታ መፈጠር አለበት። ለዚህ ደግሞ ባለቤቶች አሉት፣ ባለድርሻ አካላት አሉት፣ ሚኒስቴር መስሪያ ቤቶች አሉና ስለዚህ ከነሱ ጋር ምቹ ሁኔታ የመፍጠሩን ጉዳይ ከጸጥታ ኃይሎችና ከህብረተሰብ ጋር የመከላከሉን ስራ በቅንጅት ከሰራን ትልቅ ውጤት እናመጣለን ብለን እናስባለን።
የጉምሩክ ኮሚሽን ምክትል ኮሚሽነር አቶ ሙሉጌታ በየነ እዚህ ስቱዲዮአችን ተገኝተው ተጨማሪ ማብራሪያ ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
በመጨረሻም አሜሪካ ሁለተኛዋ የኢትዮጵያ ቡና ተረካቢ ሀገር ሆነች። በ2010 ዓመት አራተኛ የኢትዮጵያ ቡና ገዢ ሀገር የነበረችው አሜሪካ እየተጠናቀቀ ባለው በጀት ዓመት ከሳውዲ አረቢያ በመቀጠል ከፍተኛዋ የኢትዮጵያ ቡና ገዢ ሀገር መሆኗን የኢትዮጵያ ቡናና ሻይ ባለስልጣን በድረ ገጹ ላይ አመልክቷል። አሜሪካ በ2011 በጀት ዓመት እስከ ግንቦት ወር ድረስ ባሉ 11 ወራት 20,221 ሜትሪክ ቶን ቡና በመግዛት 106 ሚሊዮን ዶላር በላይ የውጭ ምንዛሬ ለሀገሪቱ ገቢ አስገኝቷል። ወደ አሜሪካ የተላከው ቡና አፈጫጭም በመጠን 10%፣ በገቢ 16% ድርሻን ይይዛል። በተለያዩ ጊዜያት በአሜሪካ ግዛቶች የተደረጉ የ promotion ስራዎች በአሜሪካ ላለው የገበያ ተደራሽነት መስፋት አስተዋጽኦ አበርክቷል። ተመልካቾቻችን፣ ለሰዓቱ የያዝናቸው የቢዝነስ